ቻይና በኢትዮጵያ ረጅሙን ድልድይ ልትገነባ መሆኑ ተሰማ። ኢትዮጵያ 49 ሚሊዮን ዶላር በጀት የተያዘለት ረጅም ድልድይ ልትገነባ መሆኑን Face to Face Africa በድረገጹ አስነበበ። ግንባታውም በቻይናው CCCC ኮንስትራክሽን ኩባንያ የሚከናወን ሲሆን ኩባንያው የድልድዩን ግንባታና ዲዛይን በሚመለከት ከኢትዮጵያ መንግስት ጋር የስምምነት ፊርማ ማስቀመጣቸውን ዘገባው አስፍሯል። በባህር ዳር አካባቢ በአባይ ወንዝ ላይ የሚገነባው ድልድይ በ3 ዓመታት ጊዜ ውስጥ ሊጠናቀቅ እንደሚችል እቅድ ተይዞለታል። በአባይ ወንዝ ላይ የሚገነባው ድልድይ 21.5 ሜትር ስፋትና ሶስት መስመሮችን የሚይዝ ሲሆን ይህም የብስክሌት፣ የመኪና መተላለፊያና የእግረኛ መንገድን የሚያካትት እንደሆነ በዘገባው ሰፍሯል። የፕሮጀክቱ ወጪ ደግሞ ሙሉ በሙሉ በኢትዮጵያ መንግስት የሚሸፈን ስለመሆኑም በዘገባው ተጠቅሷል። የባህር ዳሩ አባይ ድልድይ ከተጠናቀቀ በኋላ በኢትዮጵያ ረጅሙ ድልድይ እንደሚሆን የታወቀ ሲሆን ጥቅምት ወር 2006 ለትራፊክ ክፍት የሆነውን 319 ሜትር ርዝመት ያለውን የባሽሎ ወንዝ ድልድይ በርዝመት እንደሚበልጥ ዘገባው አመላክቷል። የቻይናው ኮንስትራክሽን ኩባንያ CCCC በሀገሪቱ የሚገነቡ የተለያዩ ሜጋ ፕሮጀክቶችን የሚያከናውን ሲሆን በዚህም የኮምቦልቻን ኢንዱስትሪ ፓርክ፣ በሀገሪቱ የመጀመሪያ የሆነውን የአዲስ አዳማ ፈጣን መንገድ፣ ቦሌ አካባቢ የሚገኘውን የአፍሪካ ጎዳና መንገድ፣ የመኢሶ ጅቡቲ ባቡር መንገድ ብሎም በአዲስ አበባ የቦሌ ዓለም አቀፍ አየር መንገድ ማስፋፊያ ግንባታዎችን እያከናወነ የሚገኝ ታላቅ ተቋም መሆኑን ዘገባው አመላክቷል።